በብልጽግና ስም ላላችሁ ለእናንተ ነው የሚገባችሁ። ምክንያቱም እናንተ፣ hi ሰላም ጤና ይስጥልኝ። በነገራችን ላይ ታግለ ስትመጣና ሰርተ ስትመጣና የተሰራ ምግብ ቁጭ ብሎ መብላት በጣም different አለው፣ በጣም ልዩነት አለው። ለዚህ ነው እኛ አሁን ርካሽ ቦታ ላይ እንድትወድቁ፣ ርካሽ ቦታ ላይ እንድትወርዱ፣ እንድትዝረከረኩ አልነበረም። አንዳንድ ጊዜ በጣም ያከበርናቸው ሰዎች ዝቅ ብለው ወድቀው ስናያቸው I'm seriously በጣም ከማዝነው አንዱ ይሄ ነው። ይኸውላችሁ እናንተ ዛሬ እዛ ጋራ ማለት ነው ዘርፋችሁም ሰርቃችሁም ይሆን ምንድን ነው copy link አድርጉ guys፣ copy link እያደረጋችሁ አጭበርብራችሁ የሚሆን መቼስ እዛ ጋራ በሆነ ነገር የደረሱ ሰዎች አሉ። ግን አንድ ነገር የምነግራችሁ እናንተም አትወክሉም። እናንተም ለጥቅማችሁ ስትሉ ነው። ይሄ አስሬ አብይ ላይ የምትንጠለጠሉት፣ አብይ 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 የምትሉት ለጥቅማችሁ፣ ለግል ጥቅማችሁ ስትሉ ነው እንጂ አብይን የሚጠቅም ነገር ስራ ሰርታችሁ አይደለም። እናንተ በራሳችሁ የማትተማመኑ ሰዎች ናችሁ። በነገራችን I swear ነው የምላችሁ፣ በራሳችሁ የማትተማመኑ፣ ከእናንተ በእውቀትም በሀብት፣ በነገራችን ላይ ፖለቲካ አንድ እውቀት አንድ ሀብት ነው የሚፈልገው። ያ በእውቀት እንደግፈዋለን፣ ብዙ ነገር እናውቃለን፣ የተማሩ ሰዎች ነው ብላችሁ አይደለ ብልጽግናን የተጠጋችሁት። እናንተ ግን እንደዚህ ወርዳችሁ ወድቃችሁ እንደማየት አስጠሊታ ነገር የለም ነው። ራሳችሁን ጠልፋችሁ የምትጠሉ ብትኖሩ የተማረ መሀይቦች ናችሁ፣ እንደናንተ ያለው ማለት ነው። እና በጣም ነው የምታሳዝኑት። በነገራችን ላይ በጣም ነው የምትደብሩት፣ በጣም ነው የምታሳዝኑት። በቃ ብልጽግና እውነትም ችግር እንዳለበት እኔ አሁን የተረዳሁት፣ I swear ነው አሁን የተረዳሁት። ምክንያቱም ሰው የተሻለ ቦታ ነው የሚሄደው፣ የተሻለ ቦታ። እኔ በጣም አንዳንዴ እኔ ሁለተኛ ሰው ከፋል በህይወቴ ትልቁ፣ guys copy link አሉ፣ copy link አሉ። በህይወቴ ትልቁ የተማርኩበት ነገር የተማርኩት ምንድን ነው? የተማርኩት ነገር ምንድን ነው? ከጀዋር በኋላ እኔ ድሮ ጀዋርን እዚህ ጋር እስከ መነቀስ ነው የደረስኩት፣ እዚህ ጋር ማለት ነው። ምክንያቱ ግን ጀዋርን አምኜው አይደለም፣ ወይንም በጀዋር ነገሩ እንደዛ ሳይሆን አሁን ሰዎች የሚሰጡት ትርጉም አለ። እኔ ጀዋርና በቀለ ገርባን እዚህ ጋር የተነቀስኩ በሰዓቱ በቀለ tattoo ያደረግኳቸው በሰዓቱ በቀለ ገርባ የት ነበረ መሰላችሁ? እስር ቤት ነበረ። ጀዋር ደግሞ አሜሪካን ሆኖ ትግሉን ለጋራ ነበር የሚያደርጉት። እና በዛ ሰዓት ከእንደገና ደግሞ አንድ የሆነ እኛ ጋር የሆነ ችግር አለ። ብዙ ጊዜ መጨቃጨቅ ምናምን ወደ አርሲ አካባቢና ወለጋ አካባቢ ትንሽ የራሳቸው የሆነ ፉክክር አለባቸው፣ እንደ ታላቅና እንደ ታናሽ ማለት ነው። እና እኔ ደግሞ ሁለቱን ለማገናኘት እና ለትግሉም ደግሞ በቃ የዚህን ያህል አስተዋጽኦ ይሰጣል በማለት ነው የሁለቱን እዚህ ጋር ያደረግኩት፣ የጀዋርን እና የበቀለ ገርባን ማለት ነው። እና ጀዌ ግን የሆነ ሰዓት ላይ ባልሆነ ነገር አንዳንድ ነገር ሳይበት የሆነ ውስጤ በጣም ነው የሚያዝነው። እና ብዙ ሰዎች ምን ይሉኛል፣ አንቺ በጣም ሰውን ታምኛለሽ እና ሰውን በጣም ትልቅ ቦታ ትሰጪዋለሽ እና take care፣ በጣም ተጠንቀቂ ነው የሚለው። በጣም ተጠንቀቂ፣ ምክንያቱም ትጎጃለሽ። ስለዚህ ለጊዛን ያህል ቦታ አትስጪው ምናምን ይሉኛል። ከዛ በኋላ በጣም ቀንሻለሁ። የሆነ እየተጠነቀቅኩ ነው፣ እየተጠነቀቅኩኝ ጥሩ ስራ ነው የሰራኸው፣ ግን በአንተ ተስፋ የዚችን ያህል ተስፋም እርምጃም በሰው እንትን አልልም ማለት ለውጥ ያመጣል ብዬ በፍጹም ጭራሽ እኔ ያመንኳቸው ሰዎች እና wow እንደዚህ አይነት ሰው አለ ይሄ ሰው wow ብዬ ስል እግዚአብሔር ምስክሬ ነው የምላችሁ ወራት ሳይቆይ ወድቆ ተዝረክርኮ ነው የማገኘው። ተዝረክርኮ ወድቆ። እና አንዳንዴ ምን እላለሁ፣ ጌታ ሆይ እኔ ጂጂ ሰው መውደድም ማክበርም የለብኝም። አንዳንዴ የኔም አይን ነው ወይ እላለሁ። እግዚአብሔር ምስክሬ ነው የምላችሁ። የኔም በቃ ተስፋ መጣል ከቤተሰብ ጀምሮ የሆነ ሰው በቃ የሆነ ቦታ ይደርሳል ስል የሆነ ተጠልፎ ነው የማገኘው እና በጣም ነው የምፈራው፣ በጣም ነው የምፈራው። ተመሳሳይ ነገር ነው ሁል ጊዜ የሚሄደው። እና እኔ ብልጽግና ራሱ እውነቴን ነው የምላችሁ በጣም ጀግና ጀግና ሰዎች አሉበት። በጣም ጀግና ጀግና ሰዎች አሉበት። በነገራችን ላይ አብይ አህመድ ልንገራችሁ አንድ ነገር፣ ማናችሁም በተለይ ይሄ ካድሬው ዝም ብትል ይሻላል። አትንጠልጠሉ እሱ ላይ። አብይ አህመድ በእናንተ አይደለም የታወቀው፣ አንዳችን ደግፈ ነው አይደለም። በነገራችን ላይ እኔ በህይወት ውስጥ መጥራት ካለበት ሚስትና ልጆቹ ደገፉኝ ካለ እያንዳንድሽ ደግፈሽው አይደለም፣ እያንዳንድሽ መልክሽ ራሱ የወጣው የእሱ ደጋፊ ነኝ ማለት የጀመርሽው አሁን አሁን የትግራይ ጦርነት ካለቀ በኋላ ነው። አትፎግሩ፣ አትፎግሩ። የአብይ የራሱና የራሱ ደጋፊ ነበር። እያንዳንድ ስትደግፍ የነበረው ራሱ በዛ ሰዓት የአብይ ደጋፊ ነኝ ወይ ሰልፍ ላይ ልትገኝ ትችላለህ፣ ወይ እዛ ውስጥ የሆነ ነገር ልታደርግ ትችላለህ። እያንዳንድሽ የወጣሽው በቃ ይህንን ጦርነት አሸንፎ የሚሆን በምንም መልኩ ቁጭ ሲል የዛኔ ሁሌም አቃጣሪዎች የእሱን ፎቶ መለጠፍ፣ የአብይን ፎቶ አይተነው አናውቅም ነበር። የእሱ ደጋፊ የእሱ ራሱ እሱን የደገፈው ልንገራቸው አይደል እግዚአብሔርና ሚስቱና ልጆቹ ናቸው። ማናችሁም አይደላችሁ። ማናችሁ ማናችሁ? በተለይ እታች ያለው ካድሬ ዝም ብለህ ሆድህን ሙላ። ይሄ ዝም ብለህ ቪዲዮ ይሄ በቃ ለመታየት ሞክር። ዝም ብለህ ብቻ የሆነ በቃ ዝም ብለህ የራስን ነገር አድርግ። የእሱን ክብር ነው የምትቀንሱት። በነገራችን ላይ ይሄ ሰውዬ በማናችሁም አይነግስም። በማን እስከነ ጥፋቱ፣ እስከነ crime ኡ፣ እስከነሰራው ስራ፣ ምናልባት አዳነች አቤቤ ምናልባት እስከነሰራው ስራ ራሱና ራሱ ራሱና ራሱ ራሱና ራሱ ናቸው እዛ ጋ እና ዱረኑ ያስከበረው እንጂ እኮ አዳሜ እኮ ሸሽተሽ እኮ እየሳቅን እየተሳቀቅንባችሁ እኮ ነበር። አዲስ አበባ ውስጥ ነሽ የሸሸሽ። የትግራይ TDF ራሱ እስከዚህ እስከ እንትን ሲመጣ ወጥታችሁ እንኳን ስዩም መስፍን፣ ስዩም መስፍን እንደው ለአብይ ውለታ ስዩም መስፍን እንደ ጥፋትን ቢያጠፋ ያ እንደምናም ቢሆን ለአብይ ውለታ ስዩም አንደኛ ቁጭ የማደርገው። ሌላ እያንዳንድ ወጣሽ ሰውየው ከተረጋጋ በኋላ እንደማታወርዱት እንደማይወርድ በራሱ ችካሉን ከተከለ በኋላና ተናግሮ አይደለም እየሰራ ሲያሳይሽ አዳሚ አብይ አብይ አንበሳ አብይ ምናም አብይ ምናም ምናም። ግን አንድ ነገር እንዳትረሱ፣ አብይን ያመጣው የቄሮ ደም ነው እንጂ የሸርሙጣና የሴተኛ አዳሪ የጠላ ጠጪ ወይንም ደግሞ አዲስ አበባ ነኝ ብሎ የተደራጀ አይደለም። አብይን ያመጣው የቄሮና የቄሮ ደም ነው። ከዚህ በኋላ አዲስ አበባ የሚባልም ድርጅት የለም። ፊንፊኔና ፊንፊኔ አዲስ አበባ ውስጥ ብቻ ነው የምትደራጀው። ምንም ነገር የለም። ተናንቀን ነው የምንሞታት። ምክንያቱም እኛ ልጆቻችንን የገደልነው አዲስ አበባ ለግል ተደራጅተ የአዲስ አበባ ምናምን እንድትል አይደለም። አዲስ አበባ የኢትዮጵያ መዲና ናት። አዲስ አበባ ሲያልፍ የአፍሪካ መዲና ናት። በአዲስ አበባ ስም መደራጀት አይቻልም፣ አይቻልም። ይሄንን ጠንቅቀ እንድታውቀው ነው የምናደርግ፣ ጠንቅቀ እንደምታውቀው። ይህን ሰውዬ በእንደዚህ አይነት ቆሻሻ ቦታ እያስገባችሁ ያ ወንጀል ውስጥ እየከተታችሁት እና እሱ አይደለም ፍርድ የሚፈርደው። አብይን ስለምትደግፍ፣ አብይን ስለተቀበለች፣ አብይን እንዲህ ስላለች ምናምን፣ አብይን ስለተቀበለች ትድናለች፣ አብይን ስላልተቀበለች ትሞታለች ያላችሁ የለም፣ የለም። ያ ማሸሽ አይደለም፣ ምንም አይደለም፣ ምንም ማድረጋት መክሰስም አትችሉ። እኛ በነገራችን ላይ አንድ ነገር እንንገራችሁ፣ ያ ማንም የከሰሳት የለም፣ ማንም እርምጃ ውሰዱባት ያለ የለም፣ ማንም ምንም ሰው ያላችሁ ሰው የለም። አቅሙም የላችሁም፣ መብታችሁም አይደለም። አዎ የቆየ ቪዲዮ ነው፣ የድሮ ቪዲዮ ነው፣ የቆየ ቪዲዮ ነው፣ አዲስ ቪዲዮ አይደለም። በዛ ተናገራት ያለ የለም፣ ያለሽም የለም። ግን ልጅቷ ካድሬ ናት፣ ደግሞ የእናንተ ተላላኪ ናት ስንል የእናንተ ተላላኪ ናት ከድሮም የነበረች እንጂ ዛሬ አዲስ የምትሰጧት ምንም ቦታ የለም፣ ቦታ የለም፣ ቦታ የለም። አትዋሹ። ይኸውላችሁ እንዲያውም ልንገራችሁ አይደል እናንተን ነው እኛ የምንፈራው። አሁን እናንተ ናችሁ የምትጫወቱባት፣ እኛም አይደለንም፣ ሌላውም ሰው አይደለም። እኛ ለፍርድ እሷን አናቀርባትም። የተናገረችው ከ6 ዓመት በፊት ነው። ጭራሽ አንተ ራስ አልነበርክም። አይገርም? አንተ በቦታው ላይ አልነበርክም፣ አልነበርክም ወንድም አልነበርክም። ተጣጥሎ የመጣኸው አሁን እንደ ማንኛውም ሰው በዛ መንግስት ልትጎዳ ትችላለህ፣ ልትጎዳ ትችላለህ። Okay። ስለ ልጅቷ ግን የምታውቀው ታሪክ የለምም። ስለ ልጅቷ ታሪክም ደግሞ እኛ በአሁን ተቀርቶ ስለመጣ ሳይሆን እናውቃታለን። እኛ የተናገርነው ያልናት ሰውን ይቅርታ ከማለትሽ በፊት አንቺ የተናገርሽው ነው ቤታዮ የተናገረችው ነው እንጂ ያልናት ያ አሁን ተናግራለች ያለክ የለም፣ ያለሽ ሰው የለም፣ ያላችሁ ሰው የለም። ልጅቷ አሁን የተናገረችው ከ2 ዓመት በፊት ተናግራለች። ከ2 ዓመት በኋላ ነው አፏን የዘጋችው። ልክ ልጇን ስትወልድ አፏን ዘግታለች።
እንደተናገረው አይደለም የተናገረችው። ከማንኛውም ሰው የበለጠ ነው የተናገረችው። እሷ ለፍርድ አቅርባት ባለፈው በተናገረችው ነገር እርምጃ ወሰድባት ያለክ የለም፣ ነፍሴ የለም። እንድታውቀው ነው። እኛንን ተጠንቀቃት ብለን ያለ እንድታውቀው ነው። የምትጠላ ይቅርታ ያልጠየቀችን እኛ የላችን ፍርዱን በራሳችን በእጃችን ወስደናል። ዋናው ማወቅ የምንፈልገው የአማራ ልጆች እንዲጠነቀቁ፣ የኦሮሞ ትክክለኛ ኦሮሞ፣ ዲቃላ ኦሮሞ አይደለም ያልኩት፣ ይሄ ከቡራዩ ስጋ እየጫነ የሚያመጣው እንዲጠነቀቅ ያንን ነው። ልጅቷ የመንግስት አባል ሳትሆን የእናንተ ውሽማ ናት ነው። የመንግስት አባል አይደለችም። ያንተ ውሽማ ናት ነው ያለ። Social media ላይ እንድትሰድባ ሰው እንድትሰድብ የምታደርገው እራስህ ነህ። እየተዟዟርክ ሰው እንዲሰዳደብ የምታደርገው እራስህ ስለሆንክ ማለት ነው። አንተ እናንተን የመሰሉት ይህንን ነው እየነገርን ያለ ነው። ገባ ገባሽ ገባችሁ? አንተ ምንም ነገር አርጋት አላለም አልወጣም። ግጭት ተጋጭታለች ከሰዎች ጋር፣ ከተለያዩ ሰዎች ጋር ትጋጫለች፣ የተለያዩ ሰዎች ትሳደባለች፣ ሁሉን ነገር ታደርጋለች። ከዛ አንጻር መሀይም ብቻ ነው እንዴ ሌላው መናገር የማይችልበት፣ ሌላው መሳደብ የማይችልበት፣ ሌላው ምንም ነገር ማድረግ ሳይችል እሷ ብቻዋን የተሰጣት special የሆነ ያ social media ከማን ነው ሲባል ከአንተ ነው፣ ከአንተ ከራስ አሁን ከእሷ ጋር ካለኸው ማለት ነው። ያ ይህንን ነው የምንነግር። ስለዚህ እኛ የምንፈልገው ምንድን ነው? ወይዘሮ ፊንገር ሾ የመንግስትም የኦፒዲዮም የአብይም አባል አይደለችም። ያንተ ግን ውሽማ ናት። ያንተ ውሽማ ናት። ያንን ነው እኛ ለሰው ማስታወቅ ይፈልግ። አለቀ። አቅሙም የላትም። ከነሽመልስም ከምርጥ የኦሮሞ ልጆች ከአማራ ልጆች ጭንቅላት ካላቸው መሀይብ አቅም የለው። መሀይብ አንድ አቅም ያለው ምንድነው? አንተ ስለምትታወቅ፣ አንተ እንትን ስለምትል social media ላይ እንደዚች ያለች ደደ social ላይ ተብላ ምስኪኑን ዲያስፖራ እያንዳንዱ እንድታቀርብ፣ እሷ ወደምትፈልግበት ሴት እንደምታቀርብ እኛ እኮ ጠንቅቀን ነው የምናውቀው። ለእኛ ሞኝ ኦሮሞ ካድሬዎች ሴት እንደምታቀርብ፣ መሬት እንደምታሸጥ፣ ደላላ ቤት ውስጥ እንደምታሸጥ እናውቃለን። ከእናንተ ጋር አባላት አትብል። የአብይ በእሷ አይገመትም። ጦሱን ውሰደው የአብይን ነው የምልህ። እግዚአብሔር ምስክሬ ነው የምልህ። የፈለገ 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 opinion different ቢኖረን በሸርሙጣና በሸርሙጦች አብይ አይወከልም። የአብይ ስልጣን በሸርሙጦች አይደለም የቆመው፣ በኦሮሞውን ደም ነው የቆመው። ይህንን እወቅ። ዛሬ እየታገለለት ያለው የኦሮሞ ደም ነው። አንተና ሸርሙጦቹ አይደሉም ወይ ሴተኛ አዳሪዎቹ አይደሉም። ጠብቆት ያለው ልንገርህ፣ ራሱ ይነግርሃል እኮ፣ ራሱ ይናገራል። እኔ አንድ ነገር ብሆን ከሰበታ ምኖች ይመጣሉ፣ ዘመዶቼ ይመጣሉ። እሱ ብቻ አይደለም፣ እኔ እመጣለሁ፣ እኔ እመጣለሁ። ለማን ነው የምመጣው? ለእሱም ለኦሮሞም ስለምመጣ የትግራይ እድልና እጣ ፋንታ እንዳይደርሰን መሞት ስላለብኝ ይመጣል። ያልተባለ ነገር አብክታችሁ የእሱን ትልቅነት ሁል ጊዜ የእሱን ትልቅነት አብይን ስለደገፈችው ምን የምትሆነው ነገር የለም። አላልህም፣ አልተባልክም፣ አልተባልክም። አርጋትም ያለ የለም። ልጅቷን እንዲያውም የበለጠ ልትጫወቱባት ስለምትፈልጉ፣ የበለጠ ልታዟት ስለምትፈልጉ እናንተ አሁን በደንብ ተመችቷችኋል። በቃ እሷ ልጅቷ ፍራቻ ላይ ናት ያለችው። ይሄ ጉዴ ወጥቷል። ያ እናውቃለን እኮ እያንዳንዱ ስንት ስንት ተራ ተራ ካድሬ እየደወለላት ሊያ ዚም ዲያስፖራ ምንም አያመጣም እያላችሁ በስልክ እንደምታጨናንቋት እንሰማለን information። ይሄ ራሱ ከስራ አይተናነስም። እስር ቤት እኮ safe ናት ይች ልጅ። እስር ቤት safe ናት። እስር ቤት ብትገባ ሊያ ፊንገርሾ safe ናት። እንዲያውም እናንተ ናችሁ የምትጫወቱባት። እንዲያውም የእናንተ መጫወቻ ናችሁ። አሁን በፈለጋችሁበት ሰዓት ጊዜ በሙሉ የሚያስጨንቅሽ ያለ እንዴት ነው እንደምን ነው ብለህ የምትጨማለቅባት አንተ እንጂ እኔ አይደለሁም። ያልተባለ ነገር ወደ አልተባለ አትውሰድ። ይቅርታ ብላለች ምናምን ጥርቅስ እየበላለች ምናምን አንተን ይቅርታ ትበል። ይቅርታ ይባላል፣ ይቅርታ ይባላል። በዛም የጠየቃት ሰው የለም። ምክንያቱም ብዙ በዚህ መልኩ የተናገሩ ሰዎች አሉ። እሷ ግን የተናገረችው ነገር አለ። ምንድን ነው የተናገረችው? እኔ በሃይማኖት በዘር ገብቼ አላውቅም ብላለች። ውሸት ነው ያን የወጣባት።
ስለዚህ አንተም አለህበት ማለት ነው። ዲያስፖራ ሀገር ውስጥ እንዳይገባ እረጁ የሚለውን የሰጣት አንተም ነህ ጭምር ማለት ነው። አንተም ነህ ማለት ነው። እንዲታረድ ስልጣን የሰጣት ማለት ነው። እዛ የምታስፈራራውን ሄድና እዛ ሌሎቹን አስፈራራ። ይሄ አንዳንዴ ራስን ቻልና እዛው እዛው ራሳችሁን ችላችሁ እዛ እንደፈለጋችሁ ግን ዝቅ አታርጉት። ሰውየውን ዝቅ አታርጉት። ዝቅ ባታርጉት ጥሩ። እዛው ተጨማለቁ። ይኸውላችሁ ይሄ ነው፣ ይሄ ነው።
Go away. I gotta. Hey!
ይሄ ነው። ራሳችሁን ዝቅ ስታረጉ፣ የማይመጥናችሁ ነገር ውስጥ ስትገቡ ይሄ ነው። እናንተ ሊመጥናችሁ ይችላል፣ እሱን ግን አይመጥንም። መጡልኝ ልጆች፣ እናንተን ሊመጥናችሁ ይችላል፣ እሱን ግን አይመጥንም፣ አይመጥንም። በእሱ አይደለም እሱ የነገሰው፣ በራሱ ነው የነገሰው። በእሱ አይደለም ለወደፊቱም የሚከበረው፣ በራሱ ነው። እሷን እዚህ ጋራ yeah ባባ። ሳምሪ ተቀበዩ። ስለዚህ እንደዚህ አይነት እኔ አንዳንዴ ይህ ሰውዬ ከስንት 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 ዓለም ጋር የሚወዳደር የኖቤል ተሸላሚ የሆነ ሰው ዝቅ አድርገህ እዛ ጋር ስትል ኧረ ሰውየውን አታዋርዱት። አንዱ ጓደኛዬ ነው ይላል፣ አንዱ ደግሞ የአብይን ፎቶ ስለቀየረች ምናምን፣ አንዱ ደግሞ የሆነ ነገር ይላል። ኧረ በእናታችሁ፣ ኧረ በእናታችሁ ክብር ይኖራችሁ። የብሔራዊ ቀን ሲኖር የተወሰነ ነገር ይሁን የቆሎ ሁላችሁም ተነሳችሁ የቆሎ ጓደኛችሁ ነው ያደረጋችሁት። የቆሎ ጓደኛችሁ አንድ ሴተኛ አዳሪ መጣች ቀረች፣ ምን አደረገች አላደረገች፣ who care, who care። በእሷ ነው እንዲ እሱ የሚለካው? እሱ ነው እንዲ ልክ እሱ በቃ አትንኳት፣ በቃ አትንኳት፣ እንዳታስነኳት ምናምን ብሎ እንዳለ አይነት ነገር እኛ Are you serious? Are you serious? ነገ ታለቅሳላችሁ። በየጊዜው ራሳችሁን ዝቅ፣ ራሳችሁን ዝቅ፣ ራሳችሁን ዝቅ፣ ራሳችሁን እየሸራረፋችሁ ራሳችሁን መቆም ያለባችሁ ቦታ ላይ እኔ አንዳንዴ እግዚአብሔር ምስክር ነው የምለው፣ yeah እኔ እንዴት ትገርሙኛላችሁ። በጣም ነው የምትገርሙ። ስትከበሩ አትከበሩም እንዴ? ዘረጦ መጣች። አትከበሩም እንዴ? እናንተ ክብር አይገባችሁ? እናንተ ራሳችሁን ጣሉ። Okay፣ ብርቃችሁ ነው ሁሉ ነገር፣ ሁሉ ነገር። አሁን እናም አሜሪካን ምናምን ብትኖሩ ምን ልትሆኑ ነው? አሜሪካን በቃ ኒውዮርክ ውስጥ ብትኖሩ ፎቆ ያቺ አዲስ አበባ እንደዚህ ታርጋችሁ መቼስ ሌላ እኔ ይሄ ሰውዬ ገና አዲስ እኔ እኮ አንዳንዴ የእናንተን የ life style ኣችሁን አይና የአዲስ አበባ ፎቅና የአዲስ አበባ life እንደዚህ ካደረጋችሁ guys፣ እኔ የምኖርበት አካባቢ ብትኖር፣ ኒውዮርክ አሜሪካን ብትኖር ምን ልትሆን ነው? እስቲ ንገረኝ። ምን ልትሆኑ ነው? ምን ልትሆኑ ነው? ተረጋጉ እንጂ ራሳችሁን ከፍ አድርጉ። ከፍ ህይወቱን ከፍሎ ነው የኢትዮጵያ ሕዝብ ህይወቱን ከፍሎ ነው እዚህ ጋር እናንተን ያደረሳችሁ። ከፍ በሉ። ይሄ social media ነው። የ social media ካድሬ እንጫጫበት። አብይን ግን አታስገቡት። አይመጥነው፣ እግዚአብሔርን አይመጥነው፣ አይመጥነው። ቀላል መጣልሃለሁ እንዴ? ቀላል መጣልሃለሁ እንዴ? እየነገርኩ ነው የምመጣው። ጥፋትን እየነገርኩ ነው የምመጣው። እኔ እንደሌላው አክቲቪስት ደደብ ሁኜ ሁሉንም በአንድ ላይ የሚጨምር ሴት አይደለሁኝም፣ አይደለሁም። እስር እየዘረፈ፣ እስር እየተጨማለቀ social media ው ላይ የሚሆን ቀበሌ ክፍለ ከተማ እየተጨማለቀ ያለው አብይ አይደለም። አብይ የሰጠን ስልጣን፣ አብይ የሰጠህን አደራ መወጣት ያቃተ ደደቡ፣ ከብቱ፣ አህያው ከኛ ቤቱ ነው። ከዛው ከኛ ቤቱ እሱ ነው እየነገርኩ ያለው። ዘራፊው፣ ሙሰኛው፣ corrupt ኡ አብይ አይደለም፣ አይደለም። እሱ ደግሞ በሌላ corrupt ወይ በሌላ ፕሮጀክት ልትጠይቀው ትችላለህ።
ዘርፎ ግን የትም ምንም አላረገም። አይተህ የማታውቀውን ነገር ነው ፕሮጀክቱን በራሱ ጊዜ ያንን ፊንፊኔ 30 ዓመት የነበረ ፊንፊኔ፣ ያልጸዳ ፊንፊኔ በ5 ዓመት ውስጥ አጽድዶ የፎቅ አይነት አድርጎልህ ቁጭ አድርጎላል። በቃ ይህ ውጤት ነው፣ ያዳነች የሚያደርግ ውጤት ነው። ሌላውን ከተማ ለምን እንደዛ አታደርጉት? You see፣ ይሄ ነው ልዩነታችሁ። ልዩነታችሁ ነው። እታች ያላችሁ ደግሞ እንደ አቅማችሁ ለምን አይምሯችሁንም ምን ጠፍቶሽ ነው ማማ? አይምሯችሁንም ስራችሁንም ያ እንደሱ ጥርት ያለ ቦታ ላይ አድርጉ። ራሳችሁን ጥርት ጥርት ያለ ቦታ ላይ አውሉ። ያ ዝቅ አታርጉት፣ ሰውየውን ዝቅ አታርጉት፣ ዝቅ ዝቅ አታርጉት። እንኳን በእሱ አይደለም ልንገራችሁ አይደለም በማንም በማንም የማይሰራ ስራ ሰርቷል። እስከነ ጥፋቱ፣ እስከነ ጥፋቱ፣ ከጦርነቱም ከምኑ ከምኑ ታይቶ የማይታወቅ ፕሮጀክት በ5 ዓመት ውስጥ ሰርቷል። ሰርተዋል። ከላይ ያሉት ትልልቅ ፕሮጀክቱ ስለሆነ በእነሱ ነው። እናንተ ምን ሰራህ ነው የኔ ጥያቄ። አንተ እዚህ ጋር ቁጭ ብለህ ጂጂን ከፍ፣ ዮኒ ማኛን ዝቅ፣ አከሌን ከፍ ዝቅ፣ ተቃዋሚ ከመደብ፣ ከመሰዳደብ፣ ከመጨፍጨፍ በስተቀር ምን ሰርተሃል? አንተ ጥያቄ፣ አንተ ምን ሰርተሃል? እስቲ አንተ ጨፍጭፈው ተናግረው የወደቀ ተቃዋሚ አለ ወይ? መቃወም ያቆምነው ሰዎች እኮ እንድንቃወም እያደረከን እኮ ነው፣ እያደረከን ያለው፣ እንድንናገር እያደረከን ያለው፣ ተቃዋሚ እየበዛን ያየ ነው። እስቲ ምን ምን የተፈጠረ ነገር አለ? Nix, nothing። የተፈጠረ ነገር የለም፣ የለም። ብንክደው ማንክደው ስራ አለ፣ አይተን ዋ የምንለው ስራ አለ። ለዚያውም በዚህ በኩል ምን አይነት ጦርነት እያለ፣ በሶስት በአራት በኩል ጦርነት እያለ ጭፍን ካልሆንክ በስተቀረ ዋ ዋ። አንዳንዴ ደግሞ አፍ የሚያሳስር ደግሞ የሌላውን ደግሞ ስታይ ዋ እንዲህም አለ ደግሞ መገደሉ፣ ሚኒሻ መግደሉ። ሄደ እስቲ እዚህ ዝም ብለህ ፊንፊኔ ከፎቅ ፎቅ ከምትሯሯጥ ወጣ በልና ወደ ቡራዮ፣ ወጣ በልና ወደ ኦሮሚያ ከተማ ሰው ለመዝናናት ሄዶ መታወቂያ እኔ በህይወቴ ሰምቼው ማላቅ ስትመጡ የሽኝት ደብዳቤ፣ ድሮ በደርግ ጊዜ ወደ ሱዳን ስትሄድ ነው የሽኝት ደብዳቤ ይዛችሁ ነው ሰውን ለመጠየቅ የሆነ ክፍለ ሀገር ስትሄድ የምትታሰርበት ማለት ነው። ያ እና በሸርሙጣ አብይ ከፍ አይልም፣ ዝቅ አይልም። አብይ ከፍ አድርገን እኛ ከፍ ካደረግነው ቆየ። በቄሮ ደም ነው ከፍ ያለው። Okay፣ በእናንተ ደግሞ ዝቅ ብሏል። ያው እያየናችሁ ዝም ብለህ የእሱን ስም ሳታነሳ ዝም ብለህ ይቅርታ ብላለች፣ አለቀ። ያንን አውራ። ይቅርታ ብላለች፣ ይቅርታ ብላለች፣ አለቀ። ይቅርታ እንድትል እኛንን ያስደረግናት፣ አንተ ሳትሆን እኛንን ያስደረግናት ጉዷ ስለወጣ አሁን ኮታዋን ለይታ የአንተ መጫወቻ ሆና እንድትኖር አድርገናታል። ካድሪነቷን ለይቶ ካድሪነቷን አውቆ አንተም አንተ ራስህ እንዲያየህ ማለት ነው፣ እንዲያያት ያ የትላንትና የህወሓት ስራዋን እያየህ ዛሬ እየሰራች ያለችውን እያየህ አንተ ራስ እንድትነቃን ያደረግን እኛ ስራ ሰርተናል። እድሜ ለተጋሩ፣ እድሜ ለኦሮሞ ስራ ተሰርቶ፣ እድሜ ለአማራ ልጆች ስራ ተሰርቶ አለቀ። ውሸቷን ስትዋሽ no፣ አንቺ ራስሽ ተቃዋሚ ነሽ። አንቺ ራስሽ ከማንም የበለጠ አስቀያሚ ንግግር ተናግረሻል። የበለጠ ያነሰ እንኳን አይደለም። Okay፣ ይሄ ደግሞ ያንተንም የእሷንም ስራ ነው ያወጣል። እቺ ሴትዮ ካድሬ የሆነችው ቆይታለች። እኔ በአቅሜ ለመክሰስ ብዬ ሳናግራቸው ብዙ ሰዎች እንደማትነካ፣ ካድሬ እንደሆነች፣ እንዲያውም ሌላ boyfriend እንዳላት፣ ችግር እንዳለ ደርሶኛል። ታውቃላችሁ ራሳችሁ። ያ ብዙዎቻችሁ እንደዚህ አይነት ነገር ውስጥ አንገባም፣ እንደዚህ አይነት የግለሰብ ነገር ውስጥ አንገባም፣ እንደዚህ አይነት ነገር ውስጥ እኔ መክሰስ ነው የምፈልገው፣ ህጋዊ ሆኜ መክሰስ ነው የምፈልገው። መክሰስ የሚፈልጉ ብዙ ሰዎች አሉ። ምን አስፈራችሁ? የማይፈሩ ጀግኖች ግን ጠበቃ ይዘሽ መክሰስ ትችያለሽ ይላሉ። ከእሷ ጋር ምንም ግንኙነት የሌላት፣ ከእናንተ ጋር ግን አቃጣሪ የሆነ የእናንተ ተላላኪ፣ ህጋዊ እንኳን ተላላኪ አይደለችም። የእናንተ ተላላኪ ስለሆነች ያንን ደግሞ ዛሬ በራሳችሁ አወጣ። ይሄን ቀን እኔ ራሴ ይችን ቀን ነበር የምጠብቀው፣ ይችን ቀን ነበር የምጠብቀው። ስለዚህ አዲስ አበባ የሚባለው ነገር ደግሞ አዲስ አበባ ነኝ። ማን የሰጠህ መሬት ነው አዲስ አበባ? እኔ ነኝ የምቃወመው። አሁን እኔ ነኝ የምቃወመው።
ፊንፊኔ የኦሮሚያ መሬት እንደሆነች እነግርሃለሁ። ስለዚህ ሌላው የማይደራጅበት እናንተ የምትደራጁበት ምንም ነገር የለም። Okay።